السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ልኝ ሰላም ናችሁ? ሀይ ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? እንግዲህ ያው ዛሬ ወዲህ ሆነ ስርፋ ልሄድ ነው። ያው ኮረና የስራውን ይስጠው። ምን አደርጋለሁኝ? ያው እንግዲህ ተላይ ቢሆን ልቀባውና ልሄድ ነው። ያው የማይቀር ነው። ምን ታደርጉታላችሁ? ሆነ ተቀለብ። እና ያው እንግዲህ ሙያ ተጎረቤቴ መልክ ስጠኝ እንጂ ሙያ ተጎረቤቴ ነው። ያው እንደምታዩት ማለት ነው። ያው ኮረና እንግዲህ ተመጣ አንድ አመት 2 አመት ሆነው እንግዲህ ማለት ነው። 2 አመት ከመል 2 አመት ሞላው እና ስለዚህ ያው እንግዲህ ያው ምን ይደረጋል እንደምታውቁት ነው። ሁለቶችም ይሄም ውበትም ጤንነትም ሁለቱም አንድ ነው። ሁለቱም የተያያዘ ነው። አያችሁ። ስለዚህ ሁለቱንም በአንድ ላይ ለማስኬድ ጥሩ መላ ብዬ ያመጣሁላችሁ ይሄ ነው ማለት ነው። አሁን ይሄ እንግዲህ ያው ልፕስቲክ ነው እንደምታዩት፣ እንዲሁ ተመሄድ ተላይ ተቀብተን ብንሄድ የተሻለ ነው ብዬ ያመጣሁላችሁ ይሄ ነው እንደምታዩት ማለት ነው። አሁን እኔም ልወጣ ነው፣ ወዲህ ሆነ ስርፋ ልሄድ ነበረ ማለት ነው። እና ተቀባሁት። ተቀብቼ ሳበቃ ለካ ኮሮና موجودة አለ ለካ ኮሮና። ከዛ እንደገና አረግ ምን ተላይም ቢሆን ላርገው ብዬ ተላይ ያረኩት። እንደምታዩት በጣም አሪፍ ነው። ምንም የተበላሸ ነገር የለውም። እንዲያውም የተሻለ ነው ማለት ነው። እንትናችን ላይ ተሚሆን ሰውነታችን ላይ ተሚለቀለቅ እና የተሻለ ነው ማለት ነው። እንደዚህ አድርጋችሁ ያው ወደዛ ወደዚህ ስትሄዱ ጥቁሩን ምናምን ሳይሆን እንደዚህ ያለው የምትገዙት የነጩን ነው ማለት ነው። የነጩን ገዝታችሁ ያያችሁት ምድር ደህናዋይ ነው። ከዛ በኋላ ምድር ደህናዋይ ሽክ ብላችሁ ሽር ፍጥር እያላችሁ እንደዚህ እያደረጋችሁ መሄድ ነው ማለት ነው። ከዚህ በላይ ውበት እንዲያውም የእውነት ነው የምላችሁ በጣም ድምቅ አድርጎ አያችሁት። ራ ራ ራ ራ ጥሩ መላ እንዲያው ጥሩ መላ። ቆይ ለመዲያሜ ያሳያታለሁ ማለት ነው። አሁን ስትመጣ ሆነ ስርፋ ሄዳለች። አሁን ስትመጣ እንደዚህ አድርጌ ያሳያታለሁ ማለት ነው። በየቀኑ ነው የምላችሁ። እንትን ምንድን ነው የሻይ ብርጭቆ ከንፈሯ ላይ ተለቅልቃ የሻይ ብርጭቆ ስትጠጣ ማለት ነው። ሻይ ቡና ምናምን ስትጠጣ እላው ላይ ይቀራል እና ጥሩ ሀሳብ ነው ይሄ። ያው ይሄን ስታወጡት ይወጣል። ሆነ ስርፋ ስትሄዱ በፊታችሁን ብቻ ተጣጥባችሁ ይህንን አድርጋችሁ መሄድ ይሄ ለ2 ቀን ለ3 ቀን ጉዞ ምናምን ይበቃል ማለት ነው። ያኔ እንትን አይልም፣ ኢኮኖሚ ሁሉ ይጠብቃል ማለት ነው፣ ይቆጥባል። ምክንያቱም ይህ ልፕስቲክ ሁል ጊዜ አድርጉኝ አይልም ማለት ነው። እና ስታወጡ ደግሞ እንዲህ እያደረጋችሁ እንዳይቀሰፍ ቅምጥ እንዳይልባችሁ እንዲህ አድርጋችሁ እንዲህ አድርጋችሁ ትንሽ ተላይ አውጥታችሁ የሌለ ነው የሆነው። እና እንደዚህ አድርጋችሁ መሄድ ትችላላችሁ። ምን አለፋችሁ 2 ቀን 3 ቀን። እንዲያውም አሁን ነገሮቹ ሁሉ በጣም ውድ ሆነዋል ማለት ነው። በጣም እና ለሁሉም ነገር ገንዘብ ምናምን ከምታወጡ እንደዚህ አድርጋችሁ ይችን እንደዚህ አስገብታችሁ ግጥም አድርጋችሁ ቁጭ፣ ይህንን ብቻ ዝም ብላችሁ አንጥታችሁ ስቅል ታደርጓታላችሁ። ስቅል ስትሄዱ ድርግ አበቃ። ሌላ ነገር የለም። ሌላ ሰሀድ ልቀባ፣ ሻይ ብርጭቆ ተለቀለቀ ምናምን ምናምን። እኔማ እኮ እንዲሁ ይሄ የዚህ ሰሞን እኮ ሻይ ብርጭቆ ልነግራችሁ አልችልም። እና ጥሩ መላ ነው። አሁን ሰውዬም ቁጭ ባለበት፣ ሰውየው ባልየው ቁጭ ባለበት፣ ልጆቹ ቁጭ ባሉበት ይሄንን መላ ቶሎ ብዬ አሳያለሁ ማለት ነው። ራ ራ እንዲህ ያለ ጉድ፣ እንዲህ ያለ መላ እያለ ብርጭቆ ሁሉ ቀይ ይሁን። እና እናንተም ተጠቀሙት። ይሄ ጥሩ መላ ነው እንደምታዩት።